ማጣ አይ ፒርፒር እንዶ ትንጓለል እጅሽ ይባረክ።
ብሉ እንጂ ምን አፈጣችሁ ታዩታላችሁ።
አዬ እራሱ እኮ ነው እንዳነኩን ብሎ ፊጢጢጢ ያለው።
ቢሉ ነው ጣጡ ነው። ቆይ ባልጠፋ ቦጭሮቆ ለምንድን ነው በሳህን ይህን መሰለ ፍርፍር ያቀረብሽው?
ቆይ አንቺ ካልቻልሽ አልችልም አትይም? ምን አለ ሞያውን ሞያ ባታደርጊው ሳ።
ይቺ ደግሞ እና የሌለኝን ትሄድ ላመጣልሽ ነው በይ።
እና ሞያ ከሌለሽ ኩሽና ምን ትሰሪያለሽ?
አይ ይሄ ደግሞ እኔ የለኝም ያልኩ ሙያውን ሳይሆን የሚሰራውን ነገር ነው።
ማለት ቤት ውስጥ ምንም ነገር የሚሰራ የለም እያልሽ ነው?
ጎበዝ፣ ይሄንንም እኔ ክፍለ ሀገር ታመጣሁን ላይ አራግፌ ነው የሰራሁት። ሁልሽም ይወቂው።
ለስሙ ሀብታም ነው ተብለን ከዛ ድረስ መጣን፣ ግን የሀብታም ኖሮ አንድ ቀን ኖረን አናውቅም።
ይሄ ሁሉ የሆነው ደግሞ በዛ ቀንዳ ማዘነ ምክንያት ነው።
እመኚ፣ ታሁኑ የሆነ ነገር ታላደረግን የሆነ ነገር መሆናችንም አይቀርም።
አንድ ሀሳብ አለ። ይህ በያ አንድ ሀሳብ አለ። ለምን ወጣ ብለን ስራ ነገር አንፈልግም?
የአባቴ ውርስ እያለ ነው እኔ ወጣ ብዬ ስራ የሚሰራው?
እና ገና ለገና የህልም እንጀራ አለ ተብሎ በራብ እንለቅ ነው የምትይ?
ለምንድን ነው በረሃ የሚናልቀው?
ለምን ብቻ ነው እንደምታውቁት? እስቲ መፍትሄ ነገር አምጡ። ኩላሊት የለም እናንተ ኩላሊት የለም።
አሁን እሱ የት ነው ያለው? እዛ ተጋድሟል አይደል? ኑ ተከተሉ።
ምን ልታረጊ ነው ደግሞ?
ቀስቅሼ ውርሴን እቀበለዋለሁ። ዝም ብሎ ተኛበት እኮ። ይልቅ ኑ ተከተሉ።
እኔ
ምንድን ነው እናንተ አታንኳ እግር የላችሁም እንዴ? ነውስ እንደ እባብ እንዲስ እያላችሁ ነው የገባችሁት? አታንኳኩም እንዴ? ተምች ተምቹላ።
ትንጓለለች። መቼም ታምች ማን እንደሆነ ይታወቃል። ማታ የት ነው አምሽተህ መጣ አንተ?
ያገባሃል? የትስ ባመሽ?
እንዴት ነው ማገባ? ወንድሜ አይደለሁ እንደ እኔ?
አቦ አንተ ከአጀንዳችን እየወጣ እኮ ነው። የአባታችን ውርስ መካፈል እንፈልጋለን።
በጥሬው የሚለውንም አትርሽ።
በጥሬው መካፈል እንፈልጋለን። የአባታችን ሀብት በጠቅላላ ተሽጦ ድርሻችን እጃችን ላይ እንዲገባ እንፈልጋለን። ሳ
አሃ እኮ ይሄ ሁሉ ፉን ፉን ማታ ምሽቼ ስለገባው ነው።
ከኛ ጋር ተስማምተህ መኖር ስላልቻልክ ነው አጃል። እኔ የምለው ቆይ ይሄ ሁሉ በደልኛ ምን ባጠፋን ነው? ምን ባረግን ነው? ቆይ የእሱ እህትና ወንድም ለመሆን መርጦ የተወለደ ሰው አለ እንዴ? እስኪ ንገሩኝ። አለ እንዴ? ንገረኝ አንተ።
አቦ እንደዚህ ልኩን ንገሪልኝ እንጂ ሳ።
ሌላው ይቅር፣ ሰው እንዴት በምግብ ይቀጣል? አዘነ ቢገባህ እኮ እኔ ነበርኩ አርሼ ከንፈርህን የማወዛው። ከኛ ሽሮና በርበሬ ከኛ አዘነ።
ምናልባት ሲርባቸው ቤቱን ለቀውልኝ ይሄዳሉ ብሎ አስቦ ነው።
ቆይ ኧረ ተረጋጉ። ይህ ሁሉ አሁን ለምን የወር አስቤዛ አላሟላለንም ነው አይደለ? ችግር የለውም በቃ እኔ አሟላላችኋለሁ። እንዲህ መሆን የለባችሁም። ደግሞ ምንስ ቢሆን እስካችሁ አይደለሁ እንዴ? እንዴት እንዲህ ትቸክላላችሁ? እንዴት ስጋችሁ ግን የውርሷን ነገር ተዋት፣ አትጠቅማችሁ።
አቦ ይሄ ፈታላ እየፎገረን ነው ባካችሁ። ለማንኛውም እኛ ከአቋማችን ዝንፍ አንልም።
እኔ የምለው ኦርኬ፣ ለማንኛውም ግን ቁርስ በልታችኋል እንዴ?
እድሜ ለአንተ ጣጣን።
እስካሁን አላመንክ ይኖራል እንዴ? አንተ ደግሞ ይኸውልህ ካላመንክ ማድ ቤት ገብተህ ማየት ትችላለህ። ነው ሸዋ
አዘነ
እ
ጣጣን።
ኧረ አንተ ሰውዬ ቆይ ትርፍ ጉበት አለህ እንዴ?
በእናትህ ዝም በል። ትርፍ ጉበት ምናምን አትበለኝ። ሲፈልጉ ቤቱና ንብረቱን ተከፋፍለን እንውሰድ ይላሉ። ደስ ይላቸው ደግሞ አይ መከፋፈል ምን ያደርጋል ይላሉ። አብደው እኮ አሳበዱኝ እኮ።
እነሱ እኮ መከፋፈል ያሉት።
ገብቶኛል። እባክህ እኔ እንዴት ብዬ ከዚህ ቅርቃር ውስጥ እንደምወጣ ነው ግራ የገባኝ።
ሰዎቹ እንኳን ለጠባይ አይደለም ለጸብ አይመቹም።
ግን ሌላ ምንም ምርጫ የለም።
ይኸውልህ ተኮላ፣ እኔ ግን እነዚህን ሰዎች አሁንም ከዚህ ቤት አባሬ ባስወጣቸው በጣም ደስ ይለኛል።
ተማረው ቢወጡም እኮ ውርሱን መጠየቃቸው አይቀርም። እንደውም በእልህ ዙሩን ነው የሚያከሩብህ።
ቆይ ተኮላ፣ ይሄን ሀብት በስሜ የማደርግበት ምንም አማራጭ የለም?
አለ።
ጎሽ፣ ምንድን ነው እሱ?
ከነሱ ጋር መስማማት፣ ምንም ብትል ከነሱ ጋር።
ከመስማማት ውጭ እንዳትል። እኔ ውቃቤን ነው የምታስነሳው እንዳትል። መስማማት የሚባል ነገር አላውቅም። ይኸውልህ ከቤቴም ከውርሱም አፈናቅላችኋለሁ። አዎ የማንም ተርብማ እየመጣ ቤቱን ወርሳለሁ እያለ ሲረባረብ ዝም አልልም። ዋጥ ጠጣ ዝም በቃ።
እኔ የምላችሁ አንድ እድል ብንሰጠውስ?
ከፈለግሽ አንቺ ልትሰጪው ትችያለሽ። እኔ ግን ከዚህ ነገር ውስጥ መውጣት ፈልጋለሁ። ካላስ።
እኔ ግን ትንሽ ጊዜ ብንሰጥ ባይ ነኝ። ምክንያቱም እኛ ራሳችን በትክክል መቼ ተዋወቅንና ነው ስለ መከፋፈል የምናወራ።
ወርኬ እውነቱን ነው። እንዲህ ምንም ቢሆን እኮ ስጋ ነን። እንዲህ በቀላሉማ መቆራረጥ የለብንም።
አዎ እንደዛ ከሆነ እሱን ብቻ ከዚህ ነገር ውስጥ እናውጣው። በቃ የእሱን ድርሻ ወሰተን ከዚህ ቤት እናስወጣው።
ኧረ ይሄ ጡር ነው።
ዝም በይ እባክሽ። ምኑ ነው ጥሩ? ወንድማችንን ሜዳ ላይ አውጥቶ መጣሉ ነው ጥሩ?
ማን ነው አውጥተን ሜዳ ላይ እንጣል አለው? ደሞስ እኛ ከመምጣታችን በፊት ሜዳ ላይ ነበር።
እኔ በዚህ ሀሳብ በፍጹም በፍጹም አልሰማማም።
ሲጀመር የአንተ መስማማት አያስፈልግም። በቃ የኔና እሷ ድምጽ ብቻ በቂ ነው። ካላስ።
ይኸውልሽ እኔም ቢሆን ከወርኬ ጎን ነኝ። እሺ።
አሹ አፈ ቁርጥ ይበልልሽ። ጊዜ ሰተን ትንሽ ብናይ ጥሩ ነው። ምናልባት እኮ ፍቅራችን ገብቶለት ነገ ይቅር በሉኝ እህቶቼ ወንድሞቼ ይል ይሆናል።
ለማንኛውም ጠበቃውን አግኝተን የአባታችን ውርስ ምን ያህል እንደሆነ ማጣራት አለብን። ምን ይታወቃል፣ ይሄ ፈታላ ሆን ብሎ ሀብቱን ከኛ ለማሸሽ ሊሞክር ይችላል እኮ አይመስላችሁም? Hey ጉርባ፣
ወንድሜ እንዲህ አይነት ተንኮል ያስባል ብዬ በፍጹም አላስብም።
ያ ረቢ አንተ ሰውዬ እስቲ አቋም ይኑርክ። ምንድን ነው እንደ ከሰል ባቡር የሚያወዛውዝክ?
እንዴ እንዴ፣ አንተ ደግሞ ማን ነው? ቤት ገብቶ ነው።
እኔ መስሎኝ ይህን ጥያቄ መጠየቅ ያለብኝ። ቆይ አንተ በቤቴ ውስጥ ምን ትሰራለህ?
ትንጓደድ መስከረም ሳይጠባ ነው ሲጠባ። ቆይ አንቺ ደግሞ ስንተኛዋ እህታችን ነሽ?
Excuse me። ቆይ ምንድን ነው የምትቀባጥረው? እንዴት ነው ወደ ቤት የገባኸው? አሁን ይልቅ ፖሊስ ሳልጠራልህ ቀጥ ብለህ ትወጣለህ።
የሌባ ልብ አድርቂ መልሶ አይን አድርቂ አለች ትንጓደድ። ቆይ ቤተ መግባትሽ ሳያንስ ጭራሹ እኔኑ ሌባ እኔኑ ሌባ ትያለሽ? ሂጂ ውጪ።
Hello፣ እነዚህ ደግሞ እነማን ናቸው? ቆይ ቤቴ ውስጥ ምን እየተከናወነ ነው ያለው? አዙ የለም እንዴ?
በቤቴ ስትል ነው የሰማሁት። ያ ረቢ፣ በዛ አይነት የኢትዮጵያ ሕዝብ በጠቅላላ የኛ እህትና ወንድሜ ነው ማለት ነው።
ቆይ አንቺ ማነሽ? ምን ልትሰሪ ነው ደግሞ እዚህ የመጣሽ? በይ።
አዜብ ጳውሎስ እባላለሁ እና እኔ ደግሞ አቆላምጬ ዚጲጲ ነው የምባለው። ያው እናንተ በተመቻችሁ ልጠሩኝ ትችላላችሁ።
ኧረ ዲያ የምን ፒፒ ነው? እኔማ በደህና ሽመር ብልሽ ነበር ደስ የሚለኝ።
Sorry፣ እኔ ያንተ እህት አይደለሁም።
እንዴት እንዴት ነው የሚሰራሽ አንቺ?
እሺ ቆይ ምን ትሰራለሽ? ማለቴ ለምን መጣሽ?
ቆይ ባሌ የት ነው ያለው? እሱ ነው አይደለ ቤቴን ህዳር 29 ያስመሰለው? Babe babe፣ የት ነው ያለኸው?
ኧረ ወዲያ ችልጋጋም ዛሬ በእጀ ሰበብ ሳትሆን ካጠገብ ያጥፉልኝ።
ባሌ ነው ያልሽው?
Yep፣ ይዙ የኔ ባል ነው።
እኮ እኔ እኮ ብያለሁ፣ ቤት ተሳስታለች ብያለሁ።
ይኸውልሽ የኔ
Sorry፣ እኔ ያንተ እህት አይደለሁም። እሺ።
ማንም ሁኚ ማንም አይመለከተኝም። ግን በት ተሳስተሻል፣ ተሳስተሻል።
No, no, no፣ እኔ በፍጹም አልተሳሳትኩም።
እንደውም ተሳስተሻል።
ቆይ ማን ነው እናንተን ደግሞ እዚህ የሰበሰባችሁ? ስትታዩ እኮ በረሃብ የጠወለገ ሚዳቆ ነው የምትመስሉት።
አንቺንስ ማነው ፈቶ እዚህ የለቀቀብን? በይ።
ነገርኳችሁ እኮ እኔ የኢዙ ሚስት ነኝ።
አቦ አዘነ ለማለት ፈልጋ እኮ ነው። አንዳንድ ሲሞች ሲቆላመጡ እንዴት ይሸክካሉ።
ማን ነው ሾካካ?
በይ ሹክክ ብለሽ እንደመጣሻት ሹክክ ብለሽ ውጫት።
እስኪ አንቺ ደግሞ ተረጋጊ። ምናልባት እንዳለችው እኮ ፍቅረኛው ልትሆን ትችላለች። ማን ያውቃል? እኛ ስለ ህይወቱ አንድም ቀን ጠይቀነው አናውቅም።
አሁን ከቤቴ ትወጣላችሁ ወይስ ደውዬ ፖሊስ ልጥራላችሁ?
እንግዲያው ደዊና ማን እንደሚወጣ እናያለን። የማናት ቀልበ ጡሪ በሉ።
ምን ጡሪ? ስነ ስርዓት እሺ። እኔ ምንም ጡሪ አይደለሁም።
ጅል ምን ብላ የመረቀችሽ መስሎሽ ነው?
Mood መያዝህ ነው። ስድብ እንደሆነ እኮ ያስታውቃል። ቆይ እናንተ ማን ስለሆናችሁ ነው በገዛ ቤት የመታችሁ የምትሰድቡኝ?
ለማንኛውም አሁን ወንድማችን እስኪመጣ ከዚህ ሂጂ።
Excuse me።
አይ አስሬ ኢዝሚ ዚዝሚ አትበይብኝ። አድሞውኑ ስነ ስርዓት መቻ ታውቂና።
እችን ሴትዮ ግን አሳርፉልኝ ብያለሁ። እሺ።
ኧረ እባካችሁ ተው። ለጠቡ እኛ አንሰን ነው ደግሞ ሌላ ሰው የምትጨምሩት? እ?
እስቲ ወንድ የሆነ ከዚህ ቤት እንደሚነቀንቀኝ አያለሁ።
እንዴ ቤታችን ሲዘረፍ ዝም ብላችሁ ታያላችሁ እንዴ? ቆይ አንተ ወንድ አይደለህም እንዴ? እቺን ፉርጎ የመሰለች ሴትዮ አንጠልጥላ ታወጣትም?
እኔ በፍጹም በፍጹም ሴት አላንጠለጥልም። ከፈለገ ወንድሜ ራሱ መጥቶ አንጠልጥሎ ያውጣ። ክፈቺ ነው የሚለው። ሰው ምን ነካው? የሰው ቤት ገብቶ አልወጣም ማለት አለ እንዴ?
ወይ ካልሆነ ገንጢለዋ።
ምኑን?
በሩ ነዋ። ሌላ የሚመገንጠል አማረክ።
እንደ በሩን ለምንድን ነው የምገነጥለው? ቆይ ሲጀመር የት እንድትሄድ ነው? ከፈለገ የራሱ አዘነ ይምጣና እህቱ ትሁን ሚስቱ ትሁን ያስወጣት።
ምን ይላታል?
ወይ ያስወጣታል ወይ ያስገባታል።
አሀ እንደገና ሌላ ደባል አብሮ ሊኖር ይህችን ትወዳለች ፍሬው አማረ ልጅ።
እዚህ ማትዩ
እንደ ምን ችግር አለ? አስተሳሰባችን ጠበበ እንጂ መች መሬቱ ጠበበ።
ይልቅ ይሄ ፖለቲካ ትተህ እቺን ሴትዮ ታስወጣለህ ወይስ አታስወጣም?
ሀሹ መሬት ደግሞ ፖለቲካ ሆነ።
አይ ይህ ሰውዬ ዛሬ መቀለዱን አልተወም እንዴ? ወይ ገንጥለን እችን ሴትዮ እናስወጣ። ምን ነው ሸዋ?
ይኸውልሽ በፍቅር እንጂ በጠብ ምንም መሆን ነገር የለም። ስነ ስርዓት ያዥ። አንቺም ብትሆኚ ስነ ስርዓት ያዥ።
ያ ረቢ ያ ረቢ።
አንቺ ሴትዮ በሩን ክፈች ብዬሻለሁ።
አትሄጂም ከዚህ? ዋ ነግሬሻለሁ። በኋላ ዚዙን ጠርቼ ላጥ ላጥ ነው የሚያደርግሽ።
አቦ አዞ ይብላሽ። አንቺስ ምን አይነቷ ሴት ናት ባካችሁ? ሰው እንዴት የሰው አልጋ ላይ ገብቶ አልወጣም ይላል?
አንቺ ደግሞ መኝታ ቤት ማለትሽ ነው?
አቦ አንቺ ደግሞ የኔን አማርኛ ማረም ትተሽ እቺን ሴትዮ ከዚህ ቤት አስወጫት።
ደግሞ እስካሁን ድረስ የሰደባችኝ በሙሉ ሰምቻችኋለሁ። እሺ ለይዙ ነው የምናገርላችሁ። Oh my God፣ እዚህ ጋር የወጣችብኝ ብጉር ደግሞ መቼ ነው? ወይኔ ጉዴ! ምንድን ነው ማረጋት? እነዚህ እኮ ናቸው እየጨቀጨቁኝ። Oh God።
የእኔ ተምቾች ራባችሁ አይደል? ይህንን ጭጫችሁ አርጋችሁ የጠበቃችሁ አይዟችሁ፣ አሁን ደርሼላችኋለሁ፣ አታስቡ።
ዝጵጵ ማን ነው?
እ?
ዝጵጵ ማን ነው?
ምን የቦልስ መኪና የክላክስ እንድልህ ነው? Mood መሆኑ ነው።
የአንተን ቦልስ አዝለያት መዞር ትችላለህ።
ስማ፣ በቮልስና በአይኔ ቀልድ የለም። ይኸውልህ የአባቴ ያው አባት ልበለው የእሱ ብቸኛ ውርሴ ናት። ሌላ ነገር እንዳትል።
አያችሁልኛል? ይሄን ፈታላ እኛን ስጋዎቹን እንኳን ሲያገኝ እንደዚህ አላለቀሰም።
ለአንድ ቆርቆሮ ብሎ እንደዚህ እንደ ቆርቆሮ ሲጮህ ታላቄ ባትሆን ኖሮ ቆርቆሮ።
ስነ ስርዓት ጠብቁ ብያለሁ። እኔን እንደፈለጋችሁ ጀምራችሁኛል። ቮልሴን ግን መናገር አትችሉም። ስማ፣ እቺ ቮልስ ማለት እኮ ነዳጅ ጨርሳ በ shame እኮ 3 ኪሎ ሜትር የምትሄድልኝ መኪና ናት። ኧረ እባክህ።
ደግሞ ለዚህ የፈረንጅ ባርኔጣ ምን ብሎ መነፋረቅ ነው?
የፈረንጅ ባርኔጣ?
ታሪክ አታውቂማ፣ ታሪክ አታውቂማ። ይኸውልህ እችን መኪና ማን እንደሰራ ታውቃለህ? አታውቂም። ጠይቅ።
ደግሞ ማን አሰራት ልትል ነው? መቼም እናንተ ታሪክ ከማንሻፈፍ በስተቀር ሌላ እውቀት የላችሁም።
እችን የፈረንጅ መኪና ማን እንደሰራ ታውቂያለሽ? ኢራሱ ፈረንጅ ነው። አንድ ቀን ባርኔጣውን እንደዚህ አወጣና ሳይ ደስ አሉ። ከዛ እችን ነገር ወደ መኪና ለውጡ አለ። ከዛ መኪና ሆነች።
አሃ፣ እና ለዛ ነው ቮልስዬን የፈረንጅ ባርኔጣ ያልካት?
እዩት እስቲ፣ ዝም ብላችሁ እዩ፣ እዩ እስቲ፣ የፈረንጅ ባርኔጣ አትመስልም? እንደውም እንቁራሪትም ትመስላለች።
እኔ የጠፋሁ ልጅት። የእናንተ ሰዎች ቆይ ምን ሆናችኋል? ውስጥ ያለችውን ሴትዮ ረሳችኋት እንዴ?
የምን ሴትዮ?
እንኳን ደስ አለክ፣ አዲስ ዘመድ መጥቶልሃል።
ውው ውው ውው! ብቻ ሌላ እህት መጣ እንዳትሉ። እኔ ሁላችሁ እንዲህ ካላችሁኝ ውቃቤ ይነሳብኝና እዚሁ ድፍት ነው የምለው። ታውቁኛላችሁ። ሌላ እህት እንዳትሉ እንዳትል ነው ወይ?
እንዲሁ እኮ እኔ ግርም የሚለኝ አንተ ማታመጣብን ጉድ የለ። ሚስት አለህ እንዴ?
ቆይ ለምን ጠየቅሽ? ዚፒፒ ማለቴ አዜብ እዚህ ናት ያለችው?
ይኸውልህ እኔ አንተን ቢቢ ጢጢ ኪኪ አላቅልህም። እንዴ ይችን የምድር ጉድ እንደው ምን ስትል አመጣህብኝ?
ይኸው አላልኳችሁም ነበር? የሆነ ዝምድና እንዳለ ጠረጥሬ ነበር።
ዋ ብቻ በሬን እንዳትሰብሩት።
አንቺ አዜ ነኝ፣ ክፈች ዚፒፒ።
OMG አዚ መጣልኝ። I can't believe this.
ምን ልታረጊ መጣሽ?
ይዙዬ መጀመሪያ አትስመኝም?
ኡፍ ዚ አንቺ ግን መቼ ነው ሰው ሲጠላሽ የሚገባሽ እንዴ? በቃ አልፈልግም።
Excuse me፣ እኔን ነው የጠላኸኝ? ሚስት እኮ ነኝ። ዚፒፒ Game over። ተነቅቶባችኋል። አሁን እኔና ዙ ጊዜ ልናሳልፍ ነው። ከበሩ ላይ ትሄዱልኝ። Babe፣ እነዚህን ደግሞ ከየት ነው ለቃቅመህ ያመጣቸው? የሆኑ የእርጎ ዝንብ ነገሮች። እርጎ ዝንብ፣ I hate ሁለቱንም። ምንድን ነው?
ስለ እነሱ ተይና አንቺ ራሱ ከየት ነው የመጣሽው?
አውቄ ነው እባክህ። ተኮላ ሁሉንም ነገር ነግሮኛል። ምናልባት እርዳታ የምትፈልግ ከሆነ ብዬ ነበር። I don't think አንተ ግን እርዳታ የምትፈልግ አልመሰለኝም።
እዚህ እውነት ተኮላ ነው የላከሽ?
ካላመንክ ደውለህ ልጠይቀው ትችላለህ። ይልቅ እኔ በጣም ናፍቀኸኛል።
እዚህ በፈጠረሽ እኔ በዚህ ሰዓት መደባበስም መላላስም መተሻሸትም አላማረኝም። ይልቁንስ ከተኮላ ጋር ምንድን ነው ያሴራችሁት? እሱስ ለምንድን ነው ያልደወለልኝ?
ወደድክም ጠላህም ከእኔ ከዚህ ጲጲ ውጭ ሌላ አማራጭ የለህም። እነዚህን ለቃቅሞ ከቤት ለማስወጣት ከኔ ውጭ የሚረዳ ሰው የለም። Okay baby፣ ከኔ ውጭ የሚረዳ ሰው የለም። Okay baby።
አይገርምላችሁም ግን ወንድሜ ሆን ብሎ ነው ይቺ ልጅ ከየትም ብሎ ያመጣ ሆነ ተንኮል አስቧል። ሸቶኛል።
እና እንደዚህ ተምታኩተመት መንግል አታስወጣትም?
ምን አለ?
Ani maal nan beeka? እኔ ራሱ የእሷ ቋንቋ ምንም አይገባኝም።
አሮጊቷ እናቴን ማማጣ።
እናትህ አሉ እንዴ?
አየ የወንድም ተብዬው አነሰና አንተም እናቴን ይዤ እመጣለሁ ስትል ትንሽ አታፍርም?
ግጥም አረጋ ነዋ አሮጊቷ እናቴን ማማጣ። ቤቱ የኔ ጭምር መስሎኝ።
እንዲያ ተሆነማ ጥሩ። እኔም እናቴንና ደካማ አያቴን ይዤ እመጣለሁ።
ተይ እንጂ ምንዥላትሽንስ ይዘሽ ለመምጣት አላሰብሽም?
እና ማን አንጥቶ ማን ይቀራል? በይ።
አየ እንደዛ ከሆነ እኔም ላጎቴ ደውልና ዘመዶቹን በጠቅላላ ይዞ እንዲመጣ አደርጋለሁ።
እንደ አሁን እናቴን አመጣለሁ ስላልኩ ነው እንደ ቁራ የምትጫወት።
አሃ እና ማን አምጥቶ ማን ይቀራል? በሉ።
ትንጓለለች። አዋ መቼ ነው ይሄ ፉክክር ህይወት የምለቀን?
አልተዋወቃችኋትም መሰለኝ። አዜብ ትባላለች። አዜብ ጳውሎስ ጓደኛዬ ናት። ማለቴ እጮኛዬ።
አዜብ ጲጲ ብዬ አስተዋውቂያቸዋለሁ። ያው አዜብ ብሎ መጥራት ከከበዳችሁ በአባቴ ስም ዚጲጲ ልትሉኝ ትችላላችሁ።
እኔ የምልሽ አባትሽ ይህን ስም ያወጡልሽ የወንድማችንን ቮልስ ክላክስ ሰምቶ ነው አይደል?
አንተ ለምን ስነ ስርዓት አትይዝም? ለምንድን ነው ከቮልሴ አናት ላይ ማትወርደው?
ደግሞ እኮ እሷን መኪናውና ውረዱ ሊል ይሞክራል።
አልገባኝም። ቆይ እኔን ለማናደድ ነው የሁሉ ጭርጭር?
እናንተ አናታችንን ቅቤ ልቀባ ነው ይችን የገጠር ሙቀጫ የመሰለች የሰው ሩብ ግማሽ ይዘህ የመጣ።
አዚ የስድቡን ትተረጉምልኝ ረዘበና እኮ አስቸገረኝ።
ትሰማላችሁ እናንተ ወረርሽኝ ደናቁርት የሆናችሁ ሰዎች፣ የፈለገው ቢሆን ሚስቴንማ መናገራችሁ እንደውም እጮኛ ያልኩት ራሱ ውሸቴ ነው። ሚስቴ ናት። አባቴ ከመሞቱ በፊት እንደውም ሙሉ ሀብቱን ለእሷ አውርሷታል። እረፍ እንግዲህ ምን ትሆኑ?
ዶሮን ሳታልሏት
ገናን ጥሬ አብልተው ለፋሲካ አረዷት አሉ።
ከሱ ይልቅ ይሄ አይሻልም? የድመት አራዳ አይጥ ሰርቆ በላ አሉ።
ሀኒ ምንድን ነው እያወሩ ያሉት? እኔ እኮ አንዱም ሊገባኝ አልቻለም።
ለማንኛውም ካሁኑ እንቆጩን ወቁት። ሚስቴ እዚህ ልትኖር ነው የመጣችው። እረፍ በቃ አዳሜ፣ እርምሽን አውጪ። እዚህ እየተክተለተሉ መኖር ያለ መስሎሻል? ትወጫለሽ። ይኸው ባለቤቷ መጣለች።
ከዚህ በኋላ እንደሰማችሁት እንግዲህ የዚህ ቤት ባለቤት እኔ ነኝ። የያዙ ሚስት መሆኔን ማረጋገጫ ከፈለጋችሁ ደግሞ ወረቀት ይዤላችሁ እመጣለሁ።
እስቲ መጀመሪያ ሰው መሆንሽን ማረጋገጫ ይዘሽ ነይ።
Hey guys.
እኔም እኮ ድሮም ጤነኛ እንዳልሆነ ጠርጥሬ ነበረ። ያጭሳጭስ የኔ ያለው ጥፍንግ አድርገን አስረን እንሰራት።
እንደ እኛ ሰይጣን ደግሞ ስጋራ ሁሉ ያጨሳል።
ትሞክሪያለሽ?
ቆይ እኔ ገመዱን ይዤ እስከምመጣ ድረስ ጥፍንግ አድርገህ ያዝልኝ።